መጽሐፈ ዜና መዋዕል አንደኛ ምዕራፍ 13። የታቦቱ መመለስ። ዳዊትም ሻለቆችና መቶ አለቆች ከሆኑት የጦር ሹማምንቱ ሁሉ ጋር ተማከረ። ከዚያም ለመላው የእስራኤል ማኅበር እንዲህ አለ። እንግዲህ ነገሩ መልካም መስሎ ከታያችሁና የአምላካችን የእግዚአብሔር ፈቃድ ከሆነ በእስራኤል ግዛት ሁሉ ለሚኖሩ በሩቅም ሆነ በቅርብ ላሉት ለቀሩት ወንድሞቻችን እንዲሁም በየራሳቸው ከተሞችና መሰማሪያዎች የሚኖሩ ካህናትና ሌዋውያን መጥተው ከእኛ ጋር እንዲሰባሰቡ እንላክባቸው። በሳኦል ዘመነ መንግሥት ሳንፈልገው የነበረውን የአምላካችንን ታቦት መልሰን ወደ እኛ እናምጣ። ነገሩም በሕዝቡ ሁሉ ዘንድ ተቀባይነት ስላገኘ መላው ማኅበር ይህንኑ ለማድረግ ተስማማ። ስለዚህ ዳዊት የእግዚአብሔርን ታቦት ከቂርያትይዓሪም ለማምጣት ከግብፅ ወንዝ ከሺሖር ጀምሮ እስከ ሐማት መተላለፊያ ድረስ የሰፈሩትን እስራኤላውያን ሁሉ ሰበሰበ። ዳዊትና እስራኤላውያን ሁሉ በኪሩብና በኪሩብ መካከል የተቀመጠውን ስሙም በእርሱ የተጠራውን የእግዚአብሔር አምላክን ታቦት ከዚያ ለማምጣት በይሁዳ ወዳለችው ቂርያትይዓሪም ወደተባለችው ወደ በኣላ ሄዱ። የእግዚአብሔርንም ታቦት ከአሚናዳብ ቤት በአዲስ ሰረገላ ላይ አድርገው አመጡት። ሰረገላውን ይነዱ የነበሩትም ዖዛና አሒዮ ነበሩ። ዳዊትና እስራኤላውያን ሁሉ በእግዚአብሔር ፊት ሆነው በቅኔና በበገና፣ በመሰንቆና በከበሮ፣ በጸናጽልና በመለከት በሙሉ ኃይላቸው በዓሉን በደስታ ያከብሩ ነበር። ወደ ኪዶን አውድማ በደረሱ ጊዜ በሬዎቹ አደናቅፈዋቸው ስለነበር ዖዛ ታቦቱን ለመደገፍ እጁን ዘረጋ። ታቦቱን በእጁ ስለነካ የእግዚአብሔር ቁጣ በዖዛ ላይ ነደደ። ስለዚህም በዚያው በእግዚአብሔር ፊት ሞተ። የእግዚአብሔር ቁጣ ዖዛን በድንገት ስለቀሰፈው ዳዊት አዘነ። ያም ቦታ እስከ ዛሬ ድረስ የዖዛ ስብራት ተብሎ ይጠራል። ዳዊት በዚያን ዕለት እግዚአብሔርን ስለፈራ ታዲያ የእግዚአብሔርን ታቦት ወደ እኔ እንዴት ማምጣት እችላለሁ? አለ። ስለዚህ ታቦቱን ወደ ዳዊት ከተማ በመውሰድ ፈንታ የጋት ሰው ወደ ሆነው ወደ አቢዳራ ቤት ወሰደው። የእግዚአብሔርም ታቦት በአቢዳራ ቤት ከቤተሰቡ ጋር 3 ወር ተቀመጠ። እግዚአብሔርም ቤተሰቡንና ያለውንም ሁሉ ባረከ።